ግብፅንም፣ ሶማሊያንም፣ ጅቡቲንም ሌላውንም አንድ ላይ ሆነን ይህን ስርዓት መገርሰስ አለብን የሚል በአደባባይ እየተነገረ ነው። በአደባባይ። ስለዚህ ትርክቱ አለ። በተለይ ውጭ ላይ በደንብ ነው ትርክቱ ያለው። አንድ ጊዜም ዘመነም ካሴም ጨምሮ እንግዲህ እነ እስክንድር ግልጽ ያርጉት የምስራቅ አፍሪካ ኃይል ለመሆን ከዛ አካባቢ ካሉ አካላቶች ጋርም እየተነጋገርን ነው የሚል ድምፅ አውጥቷል ዘመነ ካሴ። ለግብፅ ምን ለመስጠት ነው የተስማማው? ወይም ደግሞ ግብፅ ይህንን አካል ስትደግፈው ምን አገኛለሁ ብላ ነው ግብፅ የምትደግፈው? በተለይ በተለይ በዋናነት የግብፅን ስለምናውቀው እነዚህ አካላቶች ከግብፅ የሚቀበሉ ከሆነ ወይም ከኤርትራ የሚቀበሉ ከሆነ፣ በዋናነት ግብፅ የሚባለው ምን ሊሰጡ ነው? እንግዲህ ሰጥቶ መቀበል ነው። ሄዶ ሄዶ የሚሆነው ሰጥቶ መቀበል ነው። So ለግብፅ offer የሚያደርጉላት ነገር ምንድን ነው?
ከማንኛውም ኃይል ጋር ተባብረን ብልጽግና እንጣል የሚል ትርክት መጥቷል። ልክ ነው። እኔም ስጋት አሁን ለምሳሌ ያለብኝን ስጋት ስነግርህ እነ ገዱ በዚህ በውጭ ያሉትኝ የውጭ ዲፕሎማት የውጭ ጉዳይ ሚኒስትር የነበሩ ናቸው። ከኤርትራ government ም ጋር ከግብፅ government ጋር link contact አላቸው። ያላቸውን connection ተጠቅመው ቅርጽ አስይዘው ይሄ ድጋፉን ሊያመጡት ይችሉ ይሆናል የሚል ስጋት አለኝ።